እግዚአብሔር አምላካችን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንደገና በተከታታይ ልንገልጻቸው ከፈለግናቸው ሀሳቦች ክፍል ሁለትን ለማየት እንደገና ይሄን ጊዜ ስላገኘን እግዚአብሔር ስም የተባረከ ይሁን። በዚህም አጋጣሚ ልናገር የምፈልገው መልእክቱን በተከታታይነት ስትመለከቱ ሀሳቦችን ፍሰታቸውን ከመንካትም አንጻር ደግሞ ተመልስ እንድናይ ያስፈልገናልና ሀሳቦችን ስናይ ተከታታይነታቸውን ብቻ መጠበቅ ሳይሆን የሀሳብ ውርርሳቸውን በመመልከት መረዳታችንን ልናሰፋ እንዲችል አሳስባለሁ። ወደ ክፍል ሁለት ከመግባታችን በፊት ግን እንጸልይ እላለሁ። እንጸልይ። እግዚአብሔር አምላካችን እናመሰግናለን። እነሆ በዚህ በአእምሮዬ ውስጥ ስላስቀመጠው የክርስትና እምነት እንደገና ሁለተኛውን ክፍል መግለጽ እንድችልና ይህን ጊዜ ደግሞ ባርከህልን እንደገና በፊት እንድንገኝ መልእክትም እንድናስተላልፍ እነሆ ጌታዊ በእውነት ነገሮች ሁሉ ስላመቻችህ ፈቃድህም ስለሆነ በኢየሱስ ስም ክብር ላንተ ይሁን። ስንናገር ስናስተምር እነሆ የሰሙት እንዲጠቀሙበትና አንተም እንድትከብርበት ጌታዊ እኛም ራሳችን ዝቅ አድርገን ለክብርህ ነገሮቻችን ማስተላለፍ እንድንችል እርዳን። በኢየሱስ ስም አሜን። በክፍል አንድ እንዳነሳ ነው ክፍል አንድ አራት ነጥቦችን አይተን ነበርና አራት ነጥቦች ነበሩን። እነዚህ አራት ነጥቦች ከትልቅ የክርስትና እምነት የእኛ ብለን ከያዝነው የክርስትና እምነት ውስጥ ጉድለቶቻችንን የሚነኩ እንደነበሩና የክርስትና እምነታችን ከምንፈትንባቸው የምንፈትሽባቸው ነጥቦች ያየናቸው ነበሩና ዛ አሁንም ቢሆን ወደ መጨረሻም ቢሆን ጠላታችን እስከ መጨረሻ መጽሐፍ ቅዱሳችን እንደሚናገረው ጊዜው እንዳጠረ አውቆ በቁጣ ተነስቷልና ጊዜው ሲያጥር የበለጠውን በሚሰራበት በዚህ ልክ ጠላታችን ምን ሊያደርግ ይፈልግ ይሆናል፣ ምን ሊያደርግ ያስባል የሚለውን ሀሳብ ከማየት አንጻር የክርስትናን እምነት ጭራሽ ኃይል እንዳይኖረው፣ ጭራሽም ደግሞ በውስጡ መረዳቱ እንዳይኖረው የተለያዩ የእውቀትን ዳራዎች በማጨለም ክርስቶስ ኢየሱስን በመረዳት ወደ መረዳት ባለጸግነት ከፍ እንዳንል፣ እሱንን በሙላት ወደ ማወቅ እንዳንደርስ፣ የምናውቀው ነገር የሕይወታችን የውስጥ ማንነት መለወጫ እንዳይሆን ከሚያደርግበት ልክ ነው እንድንመለከተው የሚያስፈልግና የማንንም የእምነት ተቋም የማንንም ነገር ለመለካት ሳይሆን ሕይወታችንን የምንዳስስበት ሕይወታችንን የምናይበት እንዲሆን ነው የሚያስፈልገው። እና አሁንም በዚሁ የመጽሐፍ ክፍላችን የክርስትናን እምነት በሚመለከት ስንሄድ ለምንድን ነው እነዚህን አራት ነጥቦች ያነሳንበት ምክንያት ለምንድን ነው? እነዚህ አራት ነጥቦችስ የውስጥ ሀሳባቸው ምንድን ነው? ትንሿ ነገር ብለን የምንላት ይሄ ቢቀርስ፣ ይሄ ቢጎልስ ምን ሊጎለን ይችላል? ትንሽ ነገር ናት ብለን ልናስብ እንችላለን። እና ብዙ ጊዜ አንዳንድ ጥቅሶችን ስተን ወይም ደግሞ ትርጉማቸውን ስተን ስናገኝ ልክ የመረዳታችን ትንሽነት ነው እንጂ የመዳናችን ሳይንስ ክፍተት ይፈጥራል፣ ዘለቄታ ማንነታችን ሊያጎድል ይችላል ብለን ላናስባቸው እንችላል። እና መጽሐፍ ቅዱስን ከመረዳት አንጻር ብዙ ነገሮች እንዳለ መረዳታችን ሌላውንም ባለመረዳት ነው ብለን ልንፈትሸው ልንፈርጀው እንችላለን። የሆነ ሆኖ ግን ሰይጣን በዚህ ልክ አይደለም የሚሰራው። ጠላታችን በዚህ ልክ አይደለም የሚሰራው። ከመጽሐፍ ቅዱስ ክፍል የቶቹ ቦታዎች ላይ ያሉት ሀሳቦች በትክክል ሙሉ መጽሐፍ ቅዱሳዊ ሀሳብንና የመዳናችን ሳይንስ ሊያፈርስ እንደሚችል እሱ ያውቃል። እና ብዙ ነገር የማናውቃቸው ነገሮች ቢኖሩም ከማናውቃቸው ነገሮች የበለጠውን ባናውቅ የምንጎዳበት፣ በበለጠ ባናውቀው ደግሞ እግዚአብሔር የማይከብርበት የቱ ነው የሚለው ሀሳብ እኛ እንደምንመለከተው አይደለም፣ እኛ እንደምንገነዘበው አይደለም። ጠላታችን ብዙ ነገር ላናውቅ እንችላለን። ነገር ከብዙ ነገር የትኛውን ባናውቅ ዘለቄታ ጉዳት ይደርስብናል፣ ሙሉ ጉዳት ሊያደርስብን ይችላል። ወይም ደግሞ የዘለቄታ ማንነታችን ጥላሸት ይቀበዋል፣ እግዚአብሔርን ከመክበርስ የሚያስቀረው የቱ ነው የሚለውን ሀሳብ እሱ አጥንቶ ተጠናቆ ነው ተነስቶ የሚያየው። እና ቅድም ያነሳናቸው ነገሮች አሉ እና ካነሳናቸው ባለፈው ካነሳናቸው ከክፍል አንድ ጋር አያይዘን ካነሳናቸው ነገሮች ጋር ስንመለከት ትንሽ ነገር ነው ይሄ ባናውቀው ምን ችግር አለ ታዲያ? በሕግ ጽድቅ የብሉይ ኪዳንን ሀሳብ ይህንን ሀሳብ በሕግ ጽድቅ መጽደቅ ባናውቀውስ፣ እምነት የሚባለው ነገርስ ባይኖረን፣ አሊያም ደግሞ በቅድስና ልምምዳችንስ ባይኖረን፣ መቀደስ አለመቻልና የቅድስና ልምምድ እውነት አለማወቅ የተለዩ ናቸው። እግዚአብሔርን የመምሰል እውነትን አለማወቅ አለማወቅና ለመቀደስ አለመፈለግ፣ አስፈላጊ አይደለም ማለትና አለመቻል የተለያዩ ናቸው። በቅድስናችን ሙሉ አለመሆን፣ ወደ ቅድስናችን ሙላት ከፍ አለማለትና የመቀደስ አስፈላጊነት የለውም ማለት ሁለቱ አንድ አይደሉም። በሕግ ጽድቅም የሕግ ጽድቅንም በዚሁ ልክ ነው። እምነት አልባነትንም ስንመለከት በዚሁ ልክ ነው። ክርስቶስ ኢየሱስን በማወቅ በስጋ የመወለዱን ታሪክ ሙሉ ማንነቱን ከእግዚአብሔር ተለይቶ ክብሩን ትቶ ማንነቱን ትቶ እንደ መቀማት ሳይቆጥር መጥቶ በዚህ ምድር ቆይቶ ሙቶ ተነስቶ ጨርሶ አርጎ ከሰማይ ደግሞ የአገልግሎት ስራውን እየሰራ ባለበት ልክ ስንመለከት ከነዚህ ክርስቶስ ኢየሱስን አንዱን ክፍል አለማወቅና no ከክርስቶስ ኢየሱስ ከሥላሴ አንድ አካል አይደለም፣ አይወርድም፣ አይወለድም ማለት ደግሞ እነዚህ ሁለቱ የተለያዩ ናቸው። ስለዚህ የምናውቃቸው ነገሮች የሚያመጡትን ጉዳት ዘርዝረን ልናውቅ ያስፈልገናል። እና መጽሐፍ ቅዱስን እንዳለማወቅ፣ መጽሐፍ ቅዱስን በሙሉ ተረድቶ እንዳለማወቅ ልናየው አያስፈልግም። ባናውቃቸው የምንጎዳባቸው፣ ባናውቃቸው የክርስትናን እምነት የሚያጎድሉ፣ ባናውቃቸው የክርስትና እምነት ኃይል አልባ የሚያደርጉ፣ ባናውቃቸው የክርስትና እምነት ፍቅር አልባ የሚያደርጉ፣ ባንረዳቸው ወይም ደግሞ አለመረዳት ብቻ ሳይሆን ይሄን የእምነት አንድ መሰረት አይደለም ብለን ብንጥላቸው የእኛን ማንነት የክርስትናን እምነት አቋመ ቢስነት ወይም ደግሞ አቋም አልባ የሚያደርገው መሆኑን ለይተን ልናውቅ ያስፈልገናል። እና በዚህ ልክ እንግዲህ አንደኛውን ስንመለከት በሕግ ጽድቅ መጽደቅ ልትጸድቁ ከፈለጋችሁ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል የሚለው ሀሳብ በቃ እሱንን ብሉይ ኪዳን አገልግሎት አንዳንድ ነገሮች ሳናውቅ ብናደርጋቸው፣ ሳናውቅ ብንተገብራቸው፣ ሳናውቅ እነዚህን ባናደርግ፣ አዎ ሳናውቅ ልናደርጋቸው የምንችላቸው ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ከብሉይ ኪዳን አገልግሎት በሕግ ከመጽደቅ አገልግሎት ሳንወጣ የክርስትናን እምነት እንደገና ተጨማሪ አድርገን ማሳደግና ከክርስትና እምነት ውስጥ ሆነን ካለመረዳት ግን ተመልሰን ሄደን ስናደርጋቸው ሲደረጉ ከነበሩ መጽሐፍ ቅዱሳዊ ሀሳቦች አንዳንዶች እንጥብጣቢዎች አምጥቶ ከክርስትና እምነት ጋር ቀላቅሎ ማየት፣ እነዚህ ሁለቱ የተለዩ ናቸው። ስለዚህ የክርስትናን እምነት ስንይዝ በሕግ መጽደቅን በእምነት ከመጽደቅ ጋር አወዳድረን ሳንለይ በሕግ መጽደቅ እንደ አንድ አስፈላጊ መሰረታዊ ጉዳይ ነው ብለን በሕግ መጽደቅን እንደገና ከዚያው ላይ ቁጭ ብለን ይዘን ከዚህ ተጨማሪ እንደሌላ ጡብ ወይም እንደሌላ ቡልኬት ተደራቢ የክርስትና እምነት ወይም በእምነት መጽደቅ እዚሁ ላይ ነው የሚጨመር ብሎ ማየት የተለዩ ናቸው። ስለዚህ እነዚህ ነገሮች ለየት አድርገን ልናያቸው እንደሚያስፈልገን አስባለሁ እና እግዚአብሔር ባስረዳን ልክ የመጀመሪያው በሕግ ልትጸድቁ ከፈለጋችሁ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል የሚለውን ሀሳብ ስንመለከት ይሄ ሀሳብ ባንረዳው እንደገና ተመልሰን ልክ እንደነበረው ዛሬም እንደሚደረገው አንዳንድ የእምነት ተቋማት እንደሚያደርጉት በሕግ የመጽደቅን ዋና ዋና ሀሳቦች አብሮ ይዞ በመጓዝና ተሻግሮ ደግሞ በእምነት ከመጽደቅ ጋር አወራርሶ በመያዝ ያለውን እንቅስቃሴ ስንይዝ ስንቀጥል ምን ሊገጥመን ይችላል? ምንድን ነው የክርስትናን እምነት ጎደሎ የሚያደርገው፣ ኃይል አልባ የሚያደርገው ወይም ደግሞ ብቃት የሌለው የሚያደርገው፣ እግዚአብሔር ባየው ልክ ሙሉ የማያደርገው ምንድን ነው ብለን ልንመለከት ያስፈልገናል። እና በዚህ ልክ ስንመለከት የመጀመሪያው በሉቃስ ወንጌል ምዕራፍ 16 16 በሕግና በነቢያት የተመሰከረው የእግዚአብሔር ጽድቅ አገልግሎት የሚሰጠው እስከ መጨረሻው ነቢይ እስከ ዮሐንስ ድረስ ብቻ ነው ይለናል። እና መጽሐፍ ቅዱሳችንን ይህን ስናነብ ከዚህ በኋላ የእግዚአብሔር ወንጌል በኃይል ይሰበካል፣ ለአሕዛብ ይደርሳል ይለናል። እና ራሱ በሕግ መጽደቅ ራሱ የጊዜ ሰሌዳ አለው፣ የጊዜ ሰሌዳ አለው እና እግዚአብሔር ይሄን የጊዜ ሰሌዳ አስቀምጦታል። መቼ ማቆም እንደሚገባው ያውቃል። የሚያቆምበት ምክንያት አለው። ባያቆምና ሰዎች ይዘውት ቢሄዱ የአገልግሎቱ ነቀፌታ ምን እንደሆነ እግዚአብሔር ያውቃል። ስለዚህ ዝም ብሎ የቀን ቀጠሮ አልሰጠም፣ ወይም ደግሞ የአገልግሎቱ የጊዜ ዳርቻ አላደረገለትም። ከሰው ጋር ሊኖር የሚችለውና ሰዎች በመዳናቸው ውስጥ እያደጉ ሊደርሱበት ወደሚገባው ነገር ለማድረስ እግዚአብሔር ሀሳብ እንዳለው ይነግረናል። እና ለምን አቆመው? እስከዚያ ድረስ አቆመው። ከዚያ በኋላ ብናስቀጥለው ዮሐንስ የመጨረሻው ነቢይ አገልግሎቱን ከሰጠና ከጨረሰ በኋላ ክርስቶስ ኢየሱስ የአዲስ ኪዳንን አገልግሎት በዚህ ምድር ካቋቋመ በኋላ የክርስትና እምነት በዚህ ምድር ከተመሰረተ በኋላ እኛ በሕግና በነቢያት የተመሰከረውን የእግዚአብሔር ጽድቅ እንደገና ከዚህ ቀጥሎ ይዘን መቀጠል አለብን ብንል ችግሩ ምንድን ነው ብለን ልናይ ያስፈልገናል። እና ይሄ አገልግሎት የሚያበቃበት ጊዜ አለና አብቅቷል ብሎ የሚለውን ነገር እንደገና ማስቀጠል ምን ሊገጥመን ይችላል የሚል ሀሳብ ልናነሳ ይገባናል። እና የተለያዩ ሀሳቦች አሉ። ነገር ግን በምረዳበት ወደ ሮሜ 7 ገብተን ስንመለከት ምንዝር ነው፣ ማመንዘር ነው ብሎ ነው የሚናገረው። ምክንያቱም ይሄን ከጨረሰ፣ ይሄኛው ኪዳን ጨርሶ አብቅቶ እንደገና የአዲስ ኪዳን አገልግሎት ወይም ደግሞ የክርስትና እምነት ከተቋቋመ በኋላ ተመልሰን የዚያኛውን የኪዳኑን አገልግሎት ልንጠቀምበት ስንፈልግ ማመንዘር ነው ብሎ ነው። እና ከተፈታች በኋላ፣ ከተጨረሰ በኋላ፣ ከተሰናበተ በኋላ፣ ይሄኛው መጥቶ ከቆመ በኋላ፣ ከተቋቋመ በኋላ፣ ይሄኛው አገልግሎት ከተከፈተ በኋላ ተመልሰን ወደዚያ ከሄድን ማመንዘር ማለት ነው። እና አንዱ እሱ ነው። ከተጨረሰ በኋላ ወደዚያ የማንገባበት ምክንያት ይሄን ይነግረናል። ሁለተኛው አርነት የሚያስፈልገው የኃጢአትና የሞት ሕግ ነው ብሎ ይነግረናል። እና ይሄ ማለት ምንድን ነው? ወደ ሮሜ መጽሐፍ ምዕራፍ 8 ቁጥር 2 ስንመለከት ባርነት ነው። በዚያ ኪዳን ተቀምጦ መቆየት ባርነት ነው፣ ባርነት ነው። እና ኪዳኑ በራሱ በብዙ ነገሮች ባሪያዎች አድርጎ ይዞን እንደነበረ መጽሐፍ ቅዱስ ይነግረናል። በብዙ ነገሮች። እና የመጀመሪያውንም ስናስብ ያ ብቻ ሳይሆን ገላትያ መጽሐፍ ምዕራፍ 3 ቁጥር 13 እና 14ም፣ የሉቃስ ወንጌል ምዕራፍ 16 16ንም አብሮ ለማብራራት የምንጠቀምበት ሌላኛው ሀሳብ ይሆናል። እና ከባርነት ባሻገር ከእስራኤል ወገን ወይም ደግሞ ከይሁዳና ከኢየሩሳሌም ቅጥር ውስጥ የተቀመጠው የእግዚአብሔር የማዳን እቅድ ተፈንጥሮ ወደ አሕዛብ የሚሄድበት ጊዜ ነው ማለት ነው። እና የታጠረውን በር አልፈን ለዓለም ወንጌልን የደህንነትን መንገድ የምናስተላልፍበት የጊዜ ሰሌዳ ከዚህ ላይ እንደሚያቆም መጽሐፍ ቅዱስ ይነግረናል። እና ባርነት የሚላቸውን ሀሳቦች በብዙ ነገር ወደ ቆላስይስ መጽሐፍ ምዕራፍ 1 ሂደን ስንመለከትም ከብዙ ነገር ከዕዳ ጽሕፈት፣ እኛን ከሚቃወመን ከዕዳ ጽሕፈት ያወጣናል። የዕዳ ጽሕፈት ነው። በላያችን ላይ የነበረ የዕዳ ጽሕፈት አለን። ግድግዳውን ያፈር ሁለተኛ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 14 ጀምሮ ስንሄድ የጥልን ግድግዳ ይፈታልናል። እና እነዚህ ሁሉ ነገሮች ይሄ በጥል ግድግዳ ታስረን እግዚአብሔርን እንዳናይ ሆነን ክርስቶስ ኢየሱስን በሚወክል ሌላ ካህን እግዚአብሔርን በስማ በለው የምንገናኝበት ጊዜ እንደነበረ እሱ ይነግረናል። በራሳችን ጊዜ እግዚአብሔር አባታችን ብለን መጥራት የማንችልበት ጊዜ ነበረ። ስለዚህ ይህንን ሁሉ ስንመለከት በዚያ ኪዳን ውስጥ መቀመጥ እና በዚህ ኪዳን አገልግሎት መቀመጥ በብዙ ነገር እኛን ባሪያዎች አድርጎ አስቀምጦን እንደነበረ ይነግረናል። ያ ብቻ አይደለም፣ ያ ብቻ አይደለም። ወደ ሮሜ 3 ስንሄድ ደግሞ ሌላ ሀሳብ እናገኛለን። ወደ አዲስ ኪዳን አገልግሎት ወይ ወደ ክርስትና እምነት ስንመጣ ጥያቄው በተመለሰለት ሕግ መተዳደር እንጀምራለን። እና ይሄኛው የመጀመሪያው ኪዳን አገልግሎት ጥያቄው ባልተመለሰለት ሕግ ውስጥ ነው ተቀምጠን ሁሌ ጥፋት ባጠፋን ቁጥር ወደ መሰዊያው ሲነዳን ነው የሚኖር፣ ወደ መሰዊያው። እና ይሄ ባርነት ነው። ሁል ጊዜ አንድ ስህተት በፈጸምን ቁጥር በተለካልን የቅድስና መስፈርት ወይም ደግሞ በተለካልን የአገልግሎት ልኬታ መስመር ዘለን ስንገኝ ሕጉ እኛን ይዞ ወደ መሰዊያው ነው የሚነዳ። እና ወደ መሰዊያው ከደረስን በኋላ ባመንነው ልክ፣ ተስፋ በተሰጠን ልክ የምንሰዋውን እንስሳ ይዘን ቀርበን ወደ ካህኑ አቅርበን ኃጢአታችን ወደዚያ እጅ በመጫን አሳልፈን እኛ ተመልሰን ወደ መዳናችን ወይም ደግሞ ወደ መለቀቃችን እንመጣ ነበር። እንግዲህ ተመልከቱ፣ በብሉይ ኪዳን አገልግሎት ስንቀመጥ ክርስቶስ ኢየሱስ ገና አልተወለደም። የኔን ጉዳይ የሚጠቀልለው አካል አልመጣም። ገና እኔ በኃጢአት ስያዝ የምነዳ ወደ መሰዊያው ነው ብለን ማሰብ ነው የምንጀምረው። እና የብሉይ ኪዳን አገልግሎት ወይም ደግሞ በሕግ መጽደቅን የእኛ ነው ብለን ወይም ደግሞ በሕግ ልንጸድቅ ስንፈልግ ወይም በግዝረቱ ሕግ ስንገባ እነዚህ ነገሮች ሁሉ እንደ እንቅፋት ልንመለከታቸው ይገባናል። እና ክርስቶስ ኢየሱስ ገና እንዳልተወለደ፣ የሕግ ጥያቄ እንዳልተመለሰ፣ እግዚአብሔር ጻድቅ ነው ተብሎ የታወጀው አዋጅ ገና እንዳልተፈጸመ፣ እነዚህን ሁሉ የሚያሳዩ እኛን በባርነት ውስጥ የሚያስቀምጡ ሀሳቦች እዚያ ውስጥ አሉና ትንሽ ነገር ይመስለናል። ትንሽ ነገር በሕግ ልንጸድቅ የምንፈልግበትን ሀሳብ ይዘን በኪዳኑ አገልግሎት ውስጥ እንዳለን አውቀን ወይም ደግሞ የክርስትና እምነት ነው ብለን ሁለተኛ ያኛውን ይዘን ስንመጣ ብዙ በውስጣችን የምንክዳቸው ነገሮች አሉ። ክርስቶስ ገና አልተወለደም።
አሁንም ወደ መሰዊያው ተነድተን በመሰዊያው ቀርበን እኛን በሚወክል ሌላ ደም ነው የምንለቀቅ ብለን ወደ ማሰብ እንመጣለን። በመንጻት ስርዓት ውስጥ እናልፋለን። እነዚህ ነገሮች ሁሉ ክርስቶስ ኢየሱስ የጨረሳቸውን አገልግሎቶች እንዳልተጨረሱ ጭራሽም እንዳልተጀመሩ አድርጎ ወደ መቁጠር ያመጣናል ማለት ነው። እና ይህንን አይነት ሀሳብ ነው በውስጡ እንድናጠነጥን ሰይጣን የሚፈልግ እና ይህን አናስብም። አሁን እኛ ለኃጢአታችን አንድ መስዋዕት ብናአርድና በሕግ ጽድቅ ልንጸድቅ ብለን ስለ ኃጢአታችን አንድ የብሉይ ኪዳን የአገልግሎት ስርዓት ይዘን መተን አንድ ነገር ብናደርግ ትንሽ ነገር ነው የሚመስለን፣ አለመረዳትም ብቻ ነው የሚመስለን። የምንናገረው ነገር በውስጣችን በስርዓቱ ውስጥ ግን የሚነገር ነገር አለ። ያ የሚነገር ነገር ምንድን ነው? ክርስቶስ ኢየሱስን ያመላክት የነበረው የሕግ ጽድቅ ያ ስንፈጽም ክርስቶስ ኢየሱስ ገና አልመጣም፣ ዕዳችንን ገና አልወሰደም። ክርስቶስ ኢየሱስ ሰላማችን አልሆንም። በመካከል ያለውን የጥል ግድግዳ መጋረጃ አላፈረሰም። እግዚአብሔርን በስም ጠርተን አባታችን ብለን ወደ መግባት ገና አልመጣንም። ብዙ ነገር እንናገራለን። ከዚህ ከምንናገራቸው በላይ ብዙ ነገር እየተናገርን ነው ያን ስርዓት የምንፈጽመው። እና በሕግ ጽድቅ የሚጸድቁ የሚያምኑ ሰዎች በሕግ መጽደቅን የኔ ነው ብለው ሲያደርጉ ሰዎች የክርስትና እምነት ባለቤት ሆነው ይሄንን ነገር እንደገና ወደ መተግበር ሲገቡ የሚናገሩት ነገር ብዙ ነገር አለ በውስጣቸው። ይሄንን ሰይጣን ያውቃል፣ እኛ አናውቅም። አንድ እንስሳት አርጄ በደሙ ለጉዳይ ማስፈጸሚያ አድርጌ ብመለስ ያ ስርዓት በውስጡ የሚናገረው ነገር አለ ብለን አናስብም። ግን ብዙ ነገር ይናገራል። ስለ ክርስቶስ ስለፈጸማቸው ነገሮች ገና እንደሆኑ፣ እኛ አርነት እንዳልወጣን፣ እኛ በድካም ውስጥ እንዳለን፣ የጊዜ ቀጠሮ እንዳልደረሰ ብዙ ነገር እየተናገርን ያን እንደምናደርግ ሊነግረን ይገባል። ይሄ መጽሐፍ ቅዱስ ክፍል ማለት ነው። ይሄ ብቻ አይደለም። አርነት የሚያስፈልገው የኃጢአትና የሞት ሕግ እንደሆነ ነው ካልን በኋላ ደግሞ ሌላኛው ደግሞ የፊተኛው ኪዳን ይለናል በዕብራውያን 8:7 ላይ የፊተኛው ኪዳን በራሱ ነቀፌታ ስላለው ለሁለተኛው ቦታ መልቀቅ አለበት ይለናል። እንግዲህ አሁን ላይ ሆነን አሁን ክርስቶስ ኢየሱስን የክብር ምጽአት በምንጠባበቅበት ጊዜ ሆነን አሁን ባለንበት ጊዜ ሆነን ይሄንን የሕግ ጽድቅ እንደገና የሕይወታችን አንድ ክፍል የደህንነታችን አንድ ክፍል አድርገን ስንንቀሳቀስ የምንናገረው ነገር አለን የምናገረው ነገር አለ። ቅድም እንደተናገርኩት መድገም ሳይሆን ቅድም እንደተናገርኩት የምናደርገው ነገር እኛ በምናደርግበት ልኬታ ሳይሆን በእግዚአብሔርና በሰይጣን እይታ ሲመዘንና ሲለካ ምን ያህል እንዳሳሳተን ጠላታችን በእኛ ላይ እያላገጠ እግዚአብሔርን እያሳዘነ እንደሚያመላክት ይሄን ልናውቅ ያስፈልገናል። እና ይሄን ምንድን ነው የምንለው? ፊተኛው ኪዳን በራሱ ነቀፌታ ስላለው ለሁለተኛው ቦታ መልቀቅ አለበት። እግዚአብሔርን ያውቃል። ስለዚህ ነቀፌታ ባለው ኪዳን ውስጥ ስንቀመጥ ስንኖር እግዚአብሔር የመውጣታችን ከነቀፌታ ወጥተን ነቀፌታ በሌለበትና በዘላለማዊ የኪዳን አገልግሎት ውስጥ እንድንቀመጥ እግዚአብሔር እየጓጓ እየፈለገ ጊዜው ሲደርስ ቅድም እንደተናገርኩት ጊዜው ሲደርስ ክርስቶስ ኢየሱስን የኛ አድርገን በምንሰራው ልክ የምንሰራውን ነገር ለመስራት ሊያሸጋግረን የፈለገበትን ዓላማ ስተን ስንቀመጥ ሰይጣን ይደሰታል። ምንድን ነው ይሄ ነቀፌታ ያለው ኪዳን አገልግሎት አሁንም ከነነቀፌታው በዚህ ጊዜ በምጽአቱ ጊዜ በክብር ምጽአቱ ጊዜ ከነነቀፌታው ጫፍ ድረስ እየጎተትን ይዘነው እንሄዳለን። ይሄ ጠላታችን የሚያስደስት እግዚአብሔርን የሚያስከፋ ሀሳብ ነው። እውነት ነው። እና በሕግ ልንጸድቅ ስንፈልግ ብዙ ነገሮች እንደሚቀሩብን ብዙ ነገሮች በውስጥ አረፍተ ነገር እየሰራን ትርጉም እየሰጠነ እንደምንሰራ ልናውቅ ያስፈልገናል። እና ነቀፌታ አለው ይለናል። ነቀፌታ አለው ኪዳኑ ነቀፌታ ስላለው ለሁለተኛው ቦታ መልቀቅ አለበት። ስለዚህ እንግዲህ የነቀፌታውን ልኬታ ስንመለከት ሌሎች ሀሳቦችን እዚሁ ተከትለን ልናይ ያስፈልገናል። የነቀፌታው ልኬታ ምንድን ነው ብለን ልናስብ ይገባናል። እና የነቀፌታው ልኬታ መጽሐፍ ቅዱሳችን እንደሚነግረን ዕብራውያን 9:8 ላይ ወደ ሰማያዊ ኢየሩሳሌም የሚወስደው መንገድ የፊተኛው ኪዳን ገና በዚህ ቁሞ አገልግሎት እየሰጠ በነበረበት ጊዜ ወደ ሰማያዊ ኢየሩሳሌም የሚወስደው መንገድ ገና አልተከፈተም ነበር ይለናል። እና እውነት ነው። ቅድም እንደተናገርኩት ይሄን ትልቅ ነገር ነው። አሁን ይሄ ትልቅ ነገር ነው። እኔ ነኝ ሕይወትም እውነትም መንገድም ከኔ በቀር ወደ አብ የሚመጣ የለም ይላል በዮሐንስ ክርስቶስ ኢየሱስ። ስለዚህ ይሄ መንገድ ገና አልተከፈተም። አሁን ይሄንን አገልግሎት ይሄን ነቀፌታ ያለውን አገልግሎት በዚህ ምድር እየተጠቀምንበት ስንቀጥል ወደ ሰማያዊ የሚወስደው የኢየሩሳሌም መንገድ የአዲስቱ ኢየሩሳሌም መንገድ ወደ እግዚአብሔር የመድረሳችን እድል ገና አልተከፈተም ማለታችን ነው።
እና ይህንን ደግሞ ስንል በጣም ከፍተኛ የደህንነቱን ሳይንስ ወይም ደግሞ ክርስቶስ ኢየሱስ እኛን በማዳን ጉዳይ ያደረጋቸውን process ኦች ሁሉ ጥላሸት እየቀባናቸው እንደሆነ መጽሐፍ ቅዱስ ይነግረናል። እና ወደ ሰማያዊ ኢየሩሳሌም የሚወስደው መንገድ አልተከፈተም። ይሄ ምንድን ነው? ሁላችንንም እግዚአብሔር በልጁ በክርስቶስ ኢየሱስ ሰላም ለእናንተ ይሁን ብሎ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 17 ሰላም ለሁላችሁ ይሁን፣ ርቃችሁ ለነበራችሁም ቀርባችሁ ላላችሁም ለሁላችሁም ሰላም ይሁን፣ ሁለታችሁም በአንድ መንፈስ ወደ እግዚአብሔር መግባት አግኝታችኋል ብሎ የተናገረውን የወንጌል ክፍል ጭራሽ ማጨለም ነው፣ ጭራሽ ማጨለም። ስለዚህ እኛ እግዚአብሔር ሰላማችን ሆኖ ወደ እግዚአብሔር የምንገባበትን መንገድ ከፍቶልን በእርሱ በኩል አድርገን እግዚአብሔርን አባታችን ብለን መጥራት እንድንችል በሩ ተከፍቶ እንደገና ያን ነቀፌታ ያለውን የኪዳኑን አገልግሎት በሕይወታችን አስቀጣይነቱን ይዘን ስንቀጥል እኛ ሰላም አላገኘንም። እኛ ወደ እግዚአብሔር የመድረስ እድላችን ገና አልተከፈተም። እንግዲህ ያለንበትን ዘመን ክርስቶስ እንደገና ተመልሶ ለዘላለም ለሺህ ዓመት ሊያሳርፈን ወደ ሰማይ ሊወስድ ባለንበት በአሁኑ ወቅት ላይ ይህንን የአገልግሎት የኪዳን አገልግሎት እንደገና በሕይወታችን ልንተገብርና የትምህርታችን አንድ ክፍል አድርገን በምድራችን የክርስትናን እምነት ተከታዮች ነን ብለን ይሄን ስናደርግ የሚገጥመን ችግር እዚሁ ላይ ቆመን ልንመለከተው ይገባናል። እና ስንመለከት እንግዲህ ተመልከቱ፣ ክርስቶስ ኢየሱስ ሰላማችን ሆኖ እግዚአብሔርን አባታችን ብለን በራሳችን ጊዜ በማንም ሰው ተወካይነት ሳይሆን በራሳችን ጊዜ ልናገኘው በምንችልበት፣ ልናነጋግረው በምንችልበት፣ ጉዳያችንን ከእሱ ጋር ልንወያይና ችግሮቻችን ልንፈታ በምንችልበት ጊዜ ላይ ያን ኪዳን እንደገና ተመልሰን አለ ይቀጥላል የኛ ነው ብለን ስንፈጽም የሚገጥመን ችግር እሱ ነው። ታዲያ ሰማያዊ ኢየሩሳሌም የሚወስደው መንገድ ገና አልተከፈተም ነበር። ያ ኪዳን በዚህ ሳለ አልተከፈተም ነበር። ኪዳኑ ዛሬም ያገለግላል ስንል ሰላም አላገኘንም። ወደ እግዚአብሔር የሚወስደው መንገድ ገና አልተከፈተልንም። እግዚአብሔርን በራሳችን ጊዜ አባታችን ብለን ጠርተን ከአባታችን ጋር መወያየት፣ ጉዳዮቻችንን በስማ በለው ወይም ደግሞ በሌላኛው ሁለተኛ ሰው ሳይሆን ራሳችን ማነጋገር ገና አንችልም የሚሉ አታታዎች በሙሉ በስርዓቱ ውስጥ ተከበው ነው ያሉ። ይህን አናስብም እኛ ይህን እያደረግን እንዳለ አናስብም። እና የክርስትና እምነት ብለን በምንመለከተው ልክ በምድራችን ላይ ያለውን የክርስትና እምነት እንግዲህ እምነት ለመምጣት ባለው ዋዜማ ላይ ጠላታችን ምን ሲያደርግ እንደነበረ በክፍል አንድ ስንመለከት ነበርና ያን ዋዜማ ሲያደርግ የነበረ ሰዎች ይህንን ሰላም እንዳያገኙ ነው። እግዚአብሔር ራሱ ከልጆቹ ጋር አንድ ባንድ እንዳይነጋገር፣ አንድ ባንድ እንዳያገኛቸው፣ በስም እንዳይነጋገራቸው፣ ሁላችን ሰላም አግኝተን በራሳችን ጊዜ በሌላ ተወካይ ሰው ሳይሆን በራሳችን ጊዜ እግዚአብሔርን እንዳናገኝ ይህን ሲያደርግ ነበር። ይህን ካደረገ ክርስቶስ ኢየሱስ ግን ዘመኑ ከተፈጸመ በኋላ መጥቶ ይህን የክርስትና እምነት በዚህ ምድር ካቋቋመ በኋላ ይህን የእኛ ካደረገ በኋላ ሰይጣን ደግሞ እንደገና የሕግ ጽድቅ መቀጠል አለበት ይላል። የሕግ ጽድቅ እንዲቀጥል ባደረገው ልክ ደግሞ ስንመለከት የሚቀርብንን ነገር፣ የምናውጀውን ነገር፣ የምንመሰክረውን ነገር፣ በሕይወታችን የምንመሰክረው የምንናገረው ነገር ምናልባት አሁን የምናደርገው ወደ ሰማያዊ ኢየሩሳሌም የሚወስደው መንገድ አልተከፈተም ብለን አናስብም። የሕግን ጽድቅ በሕይወታችን የአንድ ክፍል የደህንነታችን አንድ ክፍል ነው፣ እስከ መጨረሻ መቀጠል አለበት ብሎ የሚወስድ አንድ የክርስትና እምነት ተከታይ የሆነ ሰው ይሄን እያስከተለ የትምህርቱ አንድ አካል አድርጎ እያስከተለ ከሄደ ብዙ የሚናገራቸው ነገሮች አሉ። ሰው ራሱን ችሎ እግዚአብሔር መነጋገር የሚችልበት ዘመን ገና አልመጣም። ራሱ ሰው ሰላም አላገኝም፣ ሰላም ብሎ ወደ እግዚአብሔር መግባት አልቻለም ብለን መናገራችን ነው። እና የምናደርጋቸው የደህንነት ስርዓቶች እግዚአብሔር ሲያደርጋቸው እንድናደርጋቸው ሲሰጠን የነበረ የራሳቸውን የጊዜ ሰሌዳ ተጠቅሞ ስንጠቀምባቸው የነበሩት የኪዳን አገልግሎቶች አስከትለን ወደ ሌላኛው የኪዳን አገልግሎት አብረን አሻግረን ድርጊቶቻቸውን እንድንፈጽም የትምህርት አንድ ክፍል አድርገን መውሰድ ስንጀምር የምንፈጽማቸውና የምንናገራቸው በውስጥ ትርጉም የሚሰጥባቸው ብዙ ሀሳቦች እንዳሉ ልንመለከት ይገባል። ሌላኛው መስዋዕቱ የስጋን እድፍ እንጂ የሕሊናን እድፍ አያነጻም ነበር ይልናል ዕብራውያን መጽሐፍ 9 13 እና 14። እንግዲህ ተመልከቱ፣ የፊተኛው ኪዳን በዚህ ቆሞ ሳለ አገልግሎቱ በሙሉ የተተገበረን ኃጢአት ነው የሚያስተሰርይ እንጂ ሕሊናችን አስቀድሞ ሊመጣ ያለውን የእሳቤ ኃጢአት አያስተሰርይም ወይም ደግሞ ይህን አያነጻም። አዎ ሕሊናን አያነጻ ነበር። እውነት ነው። አንድ ሰው በብሉይ ኪዳን ጊዜ ኃጢአት ከተፈጸመ በኋላ ነው እንዲታወቅ የሚሆነው። ያን ኃጢአት ከታወቀ በኋላ ከተተገበረ በኋላ በመተግበሩ ምክንያት ከካህኑ ጋር የሰርክ መስዋዕትም ሆነ ሌላውም ጊዜ ተጠቅሞ የተተገበረውን ኃጢአት በተመለከተ ነው አንድ እንስሳ ወደ መሰዊያው ይዞ እንዲሄድ የሚገደደው።
እና አሁን ይሄን የሚለን ግን ገና ከህሊናችን ሲጠነሰስ ምኞቱን ማለት ነው። እና ወደ ገላትያ መጽሐፍ ስንሄድ ክርስቶስ ኢየሱስ ስጋን እስከነ ክፉ ምኞቱ ሰቀለው ይለናል። እና ይሄ መስዋዕት እንደዚህ ነበር የሚያኮራው። ግን አሁን ቅድም እንደተናገርነው ስጋን እስከ ክፉ ምኞቱ መስቀል፣ ማስወገድ፣ መውገር በተቻለበት በዚህ ዘመን አይ ምኞትማ በፍጹም ሊከለከል አይችልም። ምኞትማ በፍጹም ሊነጻ አይችልም። ከህሊናችን አስቀድመን የምንቋቋመው አንዳችም ነገር የለንም። አንድ ኃጢአት ከተተገበረ በኋላ የተተገበረውን ኃጢአት ነው እንደገና ልናስወግድ የምንችል ብለን የማወጅ ሀሳብ ነው። እና ሰው ከህሊናው አይነጻም ብሎ ማሰብ ከጀመርነ በጣም እየተሳሳት እንዳለን እና ይህን የመጽሐፍ ቅዱስ ክፍል ስንመለከት መስዋዕቱ የስጋን እድፍ እንጂ የህሊናን እድፍ አያነጻም። ወንጌል ስንመለከት ወደ ዮሐንስ 4 ስንሄድ ውሃ ስትቀዳ የተገኘችውን ሳምራዊት ሴት ከተገናኛት በኋላ የሚሰጣትን የውሃ አይነት ይነግራት ነበረ። የሚሰጣት የውሃ አይነት እሷ ከምትቀዳው ውሃ የተለየ ውሃን ከሆድሽ ውስጥ የሚፈልቅ የህይወት ውሃ ይሆንልሻል። ይሄ ማለት የምንነጻበትን የመንጻት ኃይል እናገኛለን። ህሊናችን ስናደርገው ከነበረው ኃጢአትን ብቻ ማቆም ሳይሆን ህሊናችን ምንጩን ምኞቱን ሁሉ የሚያደርቅ ኃይል እሰጥሻለሁ እያለ ሲናገራት እንደነበር እናያለን። እና እዚሁ ላይ ጠበቅ አድርገን የነቀፌታውን ልክ ስንመለከት ተመልሰን ወደኋላ ያለው ነገር ጋር አያይዘን እንድናይ ግድ ይለናል። ያ ምንድን ነው? አንድ ነገር አለማወቅ፣ ቅድም የተናገሩን አጥብቄ መናገር እፈልጋለሁ። መጽሐፍ ቅዱስን አለመረዳትና የኪዳኑን ቅልቅል አምጥቶ ከሁለተኛው ኪዳን ጋር አቀላቅሎ የደህንነታችን አንድ ክፍል ነው ብሎ ይዞ መሄድ ሁለቱ የተለያዩ ናቸው። በአዲስ ኪዳን አገልግሎት ሆኖ የክርስትና እምነት ተከታይ ሆኖ የክርስትና እምነትን አቋም ይዞ እየሄደ የአዲስ ኪዳን አገልግሎት ነው ይሄ፣ የክርስትና እምነት እዚህ ላይ ነው የጀመረ፣ ስርዓቱም ይሄን ነው፣ አስተምሮ ይሄን ነው ብሎ እየሄደ ግን የማይረዳቸው ብዙ ነገሮች ሊኖሩ ይችላሉ። የማይረዳቸው ብዙ ነገሮች ሊኖሩ ይችላሉ። እንደገና ተመልሶ የሕግን ጽድቅ ይዞ በአዲስ ኪዳንም አገልግሎት ሊሰጥ ይችላል ብሎ እንዳስተምሮ ይዞ መምጣት ደግሞ ሌላ ነው። ስለዚህ በዚህ ውስጥ የምናደርጋቸው ነገሮች ህሊናችን አይነጻም። ህሊናችን አይነጻም። ሊያነጻ የሚችል አገልግሎት አይደለም። ስለዚህ ህሊና ሊነጻ የማይችልበት ጊዜ ነው። ምኞታችን በፍጹም ልንቋቋመው የማንችልበት ጊዜ ነው ብለን አዋጅ እየተናገርን እንሄዳለን። ይሄ ብቻ ሳይሆን ወደፊታችን ስንቀጥል ብዙ ነገሮች ልናይባቸው የምንችለው አጋጣሚ ልናገኝ እንችላለን። ሰው እንኳን የህሊና ንጽህና ከኃጢአት ጋር በፍጹም ተላቆ ሊኖር አይችልም የሚል ምሳሌ ሊመጣ ይችላል። የሆነ ሆኖ ግን ከደህንነት ትምህርት ጋር አያይዘን ስናየው የምናጠብቀውና አትኩሮት ሰጥተን የምናየው ነገር ቢኖር ምንድን ነው? የብሉይ ኪዳንን አገልግሎት የሕግን ጽድቅ እንደገና ተመልሰን ወደ አዲስ ኪዳን ወደ ክርስትና እምነት አግብተን አንድ የትምህርት ክፍል አድርገን የደህንነት አንድ ክፍል አድርገን መተግበር ስንጀምር ከላይ ያየናቸውን ነገሮች አብረን እያስከተልን ማየት አለብን። አንደኛ እሱ በፍጹም የጊዜ ገደብ የለውም፣ አገልግሎቱ እስከ ፍጻሜ ነው፣ ክርስቶስ ዳግም ምጽአት ብቻ ነው የሚሽረው ብለን የምናስበውን ሀሳብ እንድናስብ ያደርገናል። ሁለተኛው አርነት የሚያስፈልገው ኪዳን አይደለም ብለንም ልናውጅ እንችላለን። ሌላኛው ደግሞ አይደለም ጭራሽ ነቀፌታ መቻለሁ፣ ነቀፌታ የሌለው ኪዳን ነው። የነቀፌታውን ልኬታ አለማወቅ፣ የነቀፌታ ልኬታውን አለመረዳት እና ተመልሰን ያን የኪዳን አገልግሎት ወደ አዲስ ኪዳን አገልግሎት ስናመጣና ከዚህኛው ኪዳን ጋር አቀላቅለን በክርስትና እምነት ስም ይሄንን ስንተገብር የምናውጃቸው በውስጥ ያሉ የምናውጃቸው ነገሮች አሉና ይሄ እግዚአብሔርን የሚያሳዝን እኛንም ደግሞ ከደህንነት አፈናቅሎ የሚያወጣ እንደሆነ ልንመለከት ይገባናል ማለት ነው። እንግዲህ ወደ ሁለተኛውም ስንሄድ ይህንኑ የሚመስል ሀሳብ ልናይ እንችላለን እና መቀደስን እንደ አለመፈለግ አድርገን በዕብራውያን መጽሐፍ ምዕራፍ 12 14፣ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ያለውንም ስንመለከት ይገባናል እና በሮሜ 5:1 እና በሮሜ 5:8 1 ያለውን ልዩነት አለማወቅ ነው። እነዚህ የቅድስና ሀሳብ የደህንነት የትምህርት ክፍል አይደሉም ብሎ በጸጋው ከዳን በኋላ ከኛ የሚጠበቅ ነገር የለም ብሎ በክርስትና እምነት መስፈርት ውስጥ ተቀምጦ እንደዚህ አይነቱን የደህንነት ሀሳብ ማራመድና ይሄንን አይነት ሀሳብ ማራመድ ሁለቱን ሀሳቦች መሳት ማለት ነው እና በሮሜ 5:1 እና በሮሜ 8:1 ያለውን ሀሳብ ስንመለከት ብዙ እሳቤ የሚሰጡባቸው ብዙ ሰዎች እንዳሉ መጽሐፍ ይናገራል። እና አንዳንድ መጽሐፍ ስናነብ ሰዎች እንደዚህ ይላሉ፣ የሮሜ መጽሐፍ በትክክል ምዕራፎቹ በአግባብ አልተስተካከሉም ይላል። ከነዚህ የመጽሐፍ ቅዱስ ክፍሎች አንጻር የሚመለከቱ ሌሎች ሰዎች ሲተቹ ማለት ነው። እና ይህንን ሀሳብ ሲናገሩ እሱን ይህን አይነት ነገር ይናገራሉ። ማለት ምንድን ነው? በምዕራፍ 5 ላይ በቃ ኩነኔ የለብህም ካለ በኋላ ምዕራፍ 6ን ምዕራፍ 7ን አልፎ ሲያበቃ እንደገና ምዕራፍ 8 ቁጥር 1 ሌላ እንዴት ኩነኔ የለባችሁም ሰላም ነው ያላችሁ እዚህ በኋላ የሚል ሐሳብ ለምን ሊያነሳ ይገባዋል የሚል ሐሳብ አለ እና ሁለቱን ሐሳቦች ነው እንግዲህ የሚነግረን። አንደኛው በእምነት የምናገኘውን ጽድቅ የምንቀበልበትን ሐሳብ በሮሜ መጽሐፍ ምዕራፍ 8 ቁጥር 1 እዚህ በኋላ የክርስቶስ ኢየሱስ ጽድቅ በክርስቶስ ኢየሱስ እምነት ውስጥ ስታልፍ የክርስቶስ ኢየሱስ ጽድቅ ለአንተ ይሆንልሃል፣ ይቆጠርልሃል። እና ጽድቅ ከተቆጠረልህ ሰላም አለህ። ሰላም ካገኘህ በኋላ ብዙ ከእግዚአብሔር ካዝና ውስጥ ገብተህ በራስህ ስም ገብተህ በራስህ ማንነት ገብተህ እግዚአብሔርን ጠይቀህ አንተ እግዚአብሔርን ለመምሰል ከምትፈልግባቸው ነገሮች ሁሉ በስሙ ገብተህ ብዙ ነገሮች ይዘህ ወጥተህ መጠቀም ትችላለህ የሚል ሐሳብ አለና ነፃ ነህ፣ መግባት ትችላለህ የሚል ሐሳብ ነው ያለው። በሮሜ 8 ምዕራፍ 1 ጀምሮ ያለውን ሐሳብ ደግሞ ያን material ወይም ደግሞ ያን ነገር ሁሉ ያን የጸጋ ስጦታ ሁሉ ካገኘን በኋላ የጸጋው ስጦታ ለሌላ ሰው ማስደመሚያ፣ ለሌላ ሰው ማስደነቂያ፣ ለሌላ ሰው አንዱ ሌላኛውን የማበላለጫ መንገድ እንድናገኝ የሚያደርግ አይደለም። ያን ኃይል ከተቀበልን በኋላ ያን ኃይል ካገኘን በኋላ ወደ ክርስቶስ ኢየሱስ ገብተን ወደ እግዚአብሔር ገብተን በክርስቶስ ኢየሱስ በኩል አድርገን ገብተን በእምነት ወደ ክርስቶስ ወደ እግዚአብሔር አብ ገብተን ከገባን በኋላ የምናገኘው የጸጋ ስጦታ ሁላችንን ወደ መቀደስ ያመጣናል። እግዚአብሔርን ወደ መምሰል ያመጣናል። እግዚአብሔርን ወደ መምሰል ያመጣል እና ሮሜ መጽሐፍ ምዕራፍ 6ን ስታነቡም እሱ ነው። ስለ ኃጢአት በሕይወታችን ነግሶ ስላለው ኃጢአት በባርነት ገዝቶን ስላለ ኃጢአት ይናገረናል። ሮሜ 7ም ስትመለከቱ ባሪያ አድርጎ ይዞን ያለውን ሐሳብ እየተናገረ ሮሜ መጽሐፍ ምዕራፍ 6 ላይ ያለው ሐሳብ በቃ ለምንወደው ነገር ባሪያ ነን። ለስጋችን ፍቅር ካለን የስጋችን ባሪያዎች ነን። ለእግዚአብሔር ፍቅር ካለን ለእግዚአብሔር ባሪያዎች ነን እና የምንወደው ነገር ባሪያ አድርጎ እንደሚገዛን ለጽድቅ ከሆነ የጽድቅ ባሪያዎች እንሆናለን፣ ለኃጢአት ከሆነ ለኃጢአት ባሪያዎች ሆነን እንኖራለን የሚል ሐሳብ እየተናገረ ከሄደ በኋላ ሮሜ ምዕራፍ 7 ስንገባ ደግሞ የቅድም የተናገረ መጀመሪያው ክፍል ላይ የተናገርኩትን ሐሳብ ከተናገረ በኋላ ቀጥሎ ሲገባ ወደ 14ኛው ቁጥር ሲገባ የሁለቱን የሰውነት ግድድሮሾች ስንመለከት እናያለን። እና ስጋችን በራሱ ሕግ አለውና የእግዚአብሔርን ሕግ የሚጣላ እግዚአብሔርን ደስ የሚያሰኝ የእግዚአብሔርን ፈቃድ እንዳናደርግ የሚጋፋ ነገር የራሱ ሕግ እንዳለው ይነግረናል። እና ጳውሎስ በእነዚህ ሁለት ባላንጣዎች ሰውነቱ እየተገፋፋና እየተጋደለ እንዳለ ሲናገር እናገኛለን። እና ይሄንን ነገር እየተናገረ ከሄደ በኋላ በመጨረሻ ላይ ያለውን ሐሳብ ሲደመድም ጳውሎስ ምን ይላል? ከዚህ ለሞት ከተሰጠ ጎስቋላ ሰውነት ምኞት ብቻ ተሸክሞ ካለ እግዚአብሔርን ደስ የማሰኘት ምኞት ብቻ ተሸክሞ ካለ ማንነት ነፃ የሚያወጣን ክርስቶስ ኢየሱስ ነው። እና መመኘት ብቻ ሳይሆን ማድረግ እንድንችል የሚረዳን የክርስቶስ ኢየሱስ ማንነት ነው። የእሱ እምነት ነው። ይሄ የክርስትና እምነት ብለን የምንጠራው ነው። ይሄ እምነት የኛ ሲሆን ወደ እግዚአብሔር መግባት ብቻ ሳይሆን እግዚአብሔርን የመምሰል ኃይል እናገኛለን እያለ ሲናገር እናገኘዋለን። እና ያን ሐሳብ ካገኘን በኋላ ምዕራፍ 8 ስንገባ በቃ አሁን ኩነኔ የለባችሁም፣ በሚቆጠርላችሁ ጽድቅም ያለ ኩነኔ ትሆናላችሁ፣ በሚቆጠርላችሁ ጽድቅም ያለ ኩነኔ ትሆናላችሁ፣ በምትለማመዱት ጽድቅም ያለ ኩነኔ ትሆናላችሁ እያለ ሐሳቡን ይነግረናል። እና የመጀመሪያውን ሐሳብ ከምዕራፍ 1 ጀምረን እየሄድን በምዕራፍ 5 ላይ ለሚቆጠርልን ጽድቅ መንደርደሪያ ሐሳብ ሲሰጥ ከቆየ በኋላ ወደ ምዕራፍ 8 ከመግባታችን በፊት ደግሞ በውስጣችን ያለውን ተጋድሎ በምዕራፍ 6 እና 7 ከተናገረ በኋላ በዚህ እሳቤ የጽድቅ ባሪያዎች ልትሆኑ ስትመርጡና የጽድቅ ባሪያዎች መሆናችሁን ስታረጋግጡ አርነት የምትወጡበትን ክፍል ይሄ ነው እና በቅድስና ኩነኔ ውስጥ እናንተ ልትያዙ የምትችሉ አይደላችሁም የሚል ሐሳብ እናገኛለን። ይህ ብቻ አይደለም። ያ ብቻ ሳይሆን ከዚህ ከቅድስና ሐሳብ ጋር ተያይዞ ያለውን ሐሳብ ስንመለከት ዮሐንስ 19 12 እስከ 24 ያለውን ሐሳብም አብረን እንድናየው ያስገድደናል። እዚህ ላይ ያለ ሐሳብ ምንድን ነው? መጽሐፍ ቅዱስ እንደሚነግረን በምዕራፍ 19 ቁጥር 12 እስከ 14 ድረስ ያለውን ሐሳብ ስናይ ክርስቶስ ኢየሱስ ይሄም ሐሳብ የተለየ ሐሳብ በውስጡ ይኑርና ያን ሐሳብ ከማየት አሻግረን ግን በ12 ላይ ስንነሳ ክርስቶስ ኢየሱስን እንደ ሌሎቹ በቀኝና በግራ እንዳሉት ወንበዴዎች በመስበር በመስበር ማረጋገጥ አልፈለጉም። ማለትም ጭኑን በመስበር የመሞቱ ማረጋገጫ ማግኘት አልፈለጉም። ይሄ እግዚአብሔር የሰራው ስራ ነው። ክርስቶስ ኢየሱስ እንደ ሌሎቹ እንደተሰቀሉት ሰዎች የመሞቱ ማረጋገጫ የጭኑ መሰበር ቢሆን ኑሮ ቢደረግ ኑሮ ከክርስትና ወይም ደግሞ ሊያድነን ከመጣበት ዓላማ ይፈናቀል ነበርና መስዋዕቱ የተቀደሰ የበቃ ላይሆን ይችል ነበር። ስለዚህ እግዚአብሔር በልዩ ጥንቃቄ ይህን ሲያሳልፍ፣ ሰዎቹ ግን እጃቸው ስራ አልፈታም ነበርና በጦር ጎኑን ወጋው ይለናል። በጦሩ ጎኑን ሲወጋው ውሃና ደም ፈሰሰ። ስለዚህ ደሙ ለሰራነው ኃጢአት ማስተስሪያ ሲሆነን፣ ውሃው ደግሞ ንጽህናችን ጠብቀንበት የምንኖር እግዚአብሔር የሚሰጠን ኃይል ነው እና እግዚአብሔር ቅድም በመጀመሪያው ክፍል እንደተናገርኩትኝ ለጢሞቴዎስ የተናገረው መሻትህን የምትገዛበት፣ ራስህን የምትገዛበት መንፈስ፣ ቅድስናህን የምትቆጣጠርበት መንፈስ፣ የኃይል መንፈስ፣ የፍቅር መንፈስ እንጂ የፍርሃት መንፈስ አልሰጠህም ይለናል እና እግዚአብሔር የሰጠን መንፈስ እንድንቀደስ የሚያደርግ፣ ራሳችን እንድንቆጣጠር፣ ስጋችን እንድንገዛ የሚያደርግ መንፈስ፣ ፍቅር እንዲኖረን የሚያደርግ መንፈስ፣ ኃይል እንዲኖረን የሚያደርግ መንፈስ ነው የሰጠን። ስለዚህ ያ ኃይል እንዲኖረን ወይም ደግሞ ቅድስናችን እንድንቆጣጠር የሚያደርገው ኃይል የወጣ ክርስቶስ ኢየሱስ በጦር ሲወጋ ከወጣው ውሃ ጋር ተያይዞ የወጣ እንደሆነ መጽሐፍ ቅዱስ ይነግረናል። እና እዚህ ጋር አያይዘን የምናያቸው ብዙ ነገሮች አሉና በሰው ልጆች ከኃጢአት መዳን ጉዳይ እግዚአብሔር አስቀድሞ ሲተነብይ ማዕከል ያደረገው ራሱን ክርስቶስን ነው። እና እነዚህን ነገሮች ሁሉ ለማዳን ከተደረገው ትንበያ ስንመለከት ማዕከል ያደረገው ራሱን ክርስቶስን ነው። እና ይህን ማዕከል ያደረገውን ክፍል ስንመለከትም እሱን ነው የምናገኘው። ያ የምናገኘው ክፍል ምንድን ነው? በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 3 ስንመለከት ብዙ ጊዜ ላናስበው እንችላለን፣ ብዙ ጊዜ ላናስተውለው እንችላለን። ነገር ግን እግዚአብሔር የማዳናችን ነገር ሲናገር በዘፍጥረት መጽሐፍ ምዕራፍ 1 ሂደን ስንመለከት የምናያቸው ነገሮች እንዳሉ መጽሐፍ ቅዱሳችን ይነግረናል። እና በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። እና ነገሮች ሁሉ ሳይፈጠሩ፣ ለመኖራችን ዋስትና የሚሰጡ የተባሉት ነገሮች ሁሉ ሳይፈጠሩ፣ የእኛ መዳን ለሱ ጉዳዩ ስለነበረ እኛ ምናልባት ያኔ ብንገኝ መፈጠር ያለበትን ነገር ምርጫችን ልናደርግ ብንገኝና ብንጠየቅ የክርስቶስን ማዕከልነት ላንመርጥ እንችላለን። ልክ ዛሬ እንደምናደርገው ዛሬ በነገሮቻችን ሁሉ የክርስቶስን ማዕከልነት ላንመርጥ እንደምንችለው ማለት ነው። እና እግዚአብሔር ግን ፍጥረቱን ሁሉ ገና በአጀንዳ አቅዶ መፍጠር ሲጀምር የሰው ልጆች የኑሮ ዋስትናና ማዕከል የሆነው ያ ብርሃን ሰጪ ክርስቶስ ኢየሱስ እንደነበር ያውቃልና በጥልቁ ላይ ሰፎ የነበረውን ጨለማ፣ የጨለማ ሐሳብ አድራሻ የሆነውን ጥልቅ ሲመለከት ለሰው ልጆች ዋስትና ይሆናል ብሎ ያሰበው ያ ብርሃን የተባለው ክርስቶስ ኢየሱስ ነበር። እና እንግዲህ ተመልከቱ፣ ወደ ብሉይ ኪዳን ሐሳብ ስንመለስ እና የምንቃወማቸው ነገሮች ወይም መቃወምን ብለን ሳንል የትምህርት አንድ ክፍል ነው ብለን የምናነሳውን የብሉይ ኪዳን ሐሳብ ወደ አዲስ ኪዳን ስናመጣ ማዕከል የሆነው ክርስቶስ ኢየሱስ በጥላነት ይሰጥ የነበረውን አገልግሎት እንደገና ስናስቀጥል አሁንም ማዕከል የሆነው ኢየሱስ ክርስቶስ በዚህ በተፈጥሮ ላይ ገና አልተወለደም እንደማለት፣ ስራውንም አልጀመረም አልጨረሰም እንደማለት ይቆጠርብናል። ስለዚህ ዮሐንስ 1 9ና 10ም ስናነብ ይህንኑ ሐሳብ ልናገኝ እንችላለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 9ና 10 ስናነብ ይህንኑ ሐሳብ ይነግረናል እና ይህ ሐሳብ እንዲህ ይላል። ዮሐንስ 1 9ና 10 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይለናል። እና ጠላት ምን ያህል ስራ እንደሰራ እዚህ ላይ ያሳየናል። ይሄ ብርሃን የተባለ በቃል ኪዳንነት መጀመሪያ ማዕከል አድርጎ ይናገረው እንጂ እግዚአብሔር ዘመኑ በተፈጸመ ጊዜ የምድሪቱ ማዕከል፣ የተፈጥሮ ማዕከል፣ ለተፈጠረው ነገር ሁሉ ማዕከል ሆኖ እንደመጣ መጽሐፍ ቅዱስ ይነግረናል። ማዕከል ሆኖ ቢመጣም ግን ጠላት በሰራው ልክ ይህንን የእውነተኛ ብርሃን ትርጉምና ግብ ላለመቀበል ብዙ ሰዎች ወይም ወገኖቹ ወይም ደግሞ የእስራኤል የኢየሩሳሌም የይሁዳ ሕዝብ ይህንን ብርሃን ለመቀበል ብዙ ጠላት የሰራበት ድባብ እንደነበረ መጽሐፍ ቅዱስ ይነግረናል። እና ሲሰራ ከቆየው የጠላት አሰራር አንጻር ስንመለከት ከብዙ angle ሰዎችን አደብዝዟቸው፣ መረዳታቸውን አደብዝዞ፣ ምክንያታቸውን ሁሉ አበላሽቶ ስለነበረ፣ ትርጉሙን ሁሉ አደብዝዞ ስለነበረ ክርስቶስ ኢየሱስ ሲመጣ ወገኖቹ ይህ መጀመሪያ በዘፍጥረት ምዕራፍ 1 የተነገረው፣ ስንማረው የነበረው፣ ሙሴ ሲተርከው የነበረው ያ ብርሃን የተባለው፣ በጨለማው ላይ ስልጣን ያለው፣ በጥልቁ ላይ ስልጣን ያለው ክርስቶስ ኢየሱስ ነው ብሎ መቀበል አቃታቸው።
እውነት ነው። ይሄን ልንደነቅ አይገባንም። ዛሬም ጠላታችን እየሰራ ነው። የምናያቸው ነጥቦች ሁሉ ስንመለከት ለምንም ነገር አይደለም። ክርስቶስ ኢየሱስ መጀመሪያ ሲመጣ ይሄን ያህል ችግር ገጥሞት የነበረውን ሕዝብ ጋር ታሪኩን ስንመለከት አሁንም የሚሰራው ስራ ሌላ ነገር ለማድረግ አይደለም። ክርስቶስ ኢየሱስ በክብር ሲመጣ ወገኖቹ ቅዱሳን እንዳይቀበሉት ሀሳባቸውን በማጨለምና የኪዳኑን አገልግሎት ግንዛቤ እንዲያጡት ለማድረግ ነው። የመጨረሻው ቁንጮ እሱ ነው። ክርስቶስ ኢየሱስ በክብር ሲመጣ ልጆቹ በአግባብ እንዳይቀበሉት ለማድረግ ነው። በክብር እንዳይቀበሉት ለማድረግ ነው እና ክርስቶስ ኢየሱስ በመወለዱ ጊዜ ሰዎች በተሰራባቸው የማሰናከያ ጉዳይ በአግባብ እንዳይቀበሉት እንዳደረገው ሁሉ ዛሬም ባለንበት ዘመን ሁሉ የሚደረጉ የንፋስ የትምህርት ነፋሶች፣ በእውነቱ ላይ የሚዘምቱ የእውቀት ማሰናከያዎች፣ የሚደረጉ የሐሳብ ስህተቶች፣ የሚደረጉ የደህንነት ትምህርት ማሰናከያዎች ሁሉ ሌላ ግብዓት የላቸውም። ክርስቶስ ኢየሱስ በክብር ሲመጣ እንዳንቀበሉ ማድረግ ነው። ስለዚህ ወገኖቼ ቅድም በአንደኛው ክፍል ካነሳነው አንጻርም ስንመለከት፣ አሁንም እየዘረዘርን ካለው ሐሳብ ስንመለከት፣ ዛሬ የክርስትና እምነት ተከታዮች ነን ብለን በየፊናው እኛንን ባለቤቶች፣ እኛንን ከኛ ወዲያ ላሳር ነው እያልን በየዕለቱ የእምነት የክርስትናን እምነት ለማሳደግ ጡቦችን ቡልኬቶችን እየደረደርን ሌት ተቀን እያሳደግን ነው ብለን እያለንበት ባለን ዘመን ላይ ሰይጣን እያደረጋቸው ያሉትን ነገሮች ሁሉ ከተል ብለን ልናይ ያስፈልገናል። አሁንም አሁንም የክርስትና እምነት ማሰናከያዎች በሕይወታችን ውስጥ ምን ማሰናከያ ጥሏል ብለን ልናይ ያስፈልገናል እና በትንሹ የምናነሳቸው ነገሮች ሰፊ ችግር እንደሚፈጥሩብን ልናስተውል ይገባናል። እና 9ና 10ን ስንመለከት ያየናቸው ነገሮች ክርስቶስ ኢየሱስ የዓለም ብርሃን ነው። መጀመሪያ የተፈጠረ በእርሱ ውስጥ ሕይወት ያለችለት ብርሃን ነው። ለሚያምኑት ሕይወት ሰጪ የሆነ ብርሃን ነው። ስለዚህ ይሄ ብርሃን ወደ ዓለም ሲመጣ ወገኖቹ አልተቀበሉትም። ተመልከቱ እንግዲህ ያ ኪዳን ነቀፌታ ያለው ኪዳን፣ ብዙ ብዙ ችግሮች፣ ብዙ በባርነት ውስጥ ሰው እንዲቀመጥ ያደረገው ኪዳን እንዲቀጥል ብሎ ማሰብ አሁንም ሌላ ነገር ማድረግ አይደለም። ክርስቶስ ኢየሱስ በክብር ሲመጣ ሰዎች በአግባብ እንዳይቀበሉት፣ በእልልታ እንዳይቀበሉት፣ ከእርሱ ጋር እንደገና ወደ ጥልቅ እንዲሄዱ ከክርስቶስ ኢየሱስ ቆርጦ ለማስቀረት የሚያደርጋቸው ሀሳቦች እንደሆኑ ልናውቅ ያስፈልገናል። ለዚህ ነው እንግዲህ በዘፍጥረት ምዕራፍ 1 ቁጥር 3 ስለ ብርሃን ካየን ዘፍጥረት 3:15ም የጥልን ግድግዳ የሚያፈርስ እንደሆነ እና ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 3 15ም ባለው በአንቺና በዘርሽ መካከል ጠላትነት አደርጋለሁ፣ በአንቺና በዘርሽ መካከል ጠላትነት አደርጋለሁ። እሱ ያውቃል፣ እዛ እንደተሸነፈም ያውቃል። ነገር ግን ሌት ተቀን ይሰራል። ጠላታችን ይሄንን የኪዳኑን አገልግሎት ስንመለከትና የእኛ አድርገን በዚህ ዘመንም ይሰራል ብለን ስናስብ የምናደርጋቸውን የውስጥ ስርዓቶች ስንመለከት የዘፍጥረት 3:15ን አሁን በዚህ ሀሳብ ላይ አግተን ስንመለከት ምን ምን ያደርጋል ብለን ልናስብ ያስፈልገናል። እሱ እየተናገረ ያለ ዘመኑ በተፈጸመ ጊዜ ከሴት የተወለደው ልጅ ይመጣና ዲያብሎስን በፍርድ ያስቀምጠዋል፣ ይረታዋል የሚል ሀሳብ ይናገራል። የሆነ ሆኖ ግን አሁን ይሄን በቃል ኪዳን የተሰጠውን የኪዳን አገልግሎት ወይም ደግሞ ክርስቶስ ኢየሱስን ገና በጥላነት ያገለግል የነበረውን ኪዳን ዛሬም በዘመናችን በዚህ በአዲስ ኪዳን በክርስትና እምነት ዘመን ላይ ስራ ላይ ማዋል ማለት ክርስቶስ ኢየሱስ ገና የጠላታችን ራስ አልቀጠቀጠም ወደ ማለት ያመጣናል። እውነት ነው። ይህን ብለን ልናስብ አንችልም ይሆናል እና ያን ኪዳን አገልግሎቱን ወደ ሕይወታችን ስናመጣ ዛሬም በየቤተ ክርስቲያናችን ይህን አይነት ሀሳብ የክርስትና እምነት አራማጆች የሆነ ሁሉ ይህን ሀሳብ ስናደርግ ሌላ ፍች የለውም። እኛ ላንፈታው እንችላለን። ካህናቶች፣ ቄሶች፣ ፓስተሮች ይህን ላይፈቱት ይችላሉ። እንዲህ ማለት ነው ብለን ላናስብ እንችላለን። ጠላት ግን ያውቀዋል። ይህንን ሲያስተገብረን ገና ሰይጣን ክርስቶስ ኢየሱስ የሰይጣን ራስ አልቀጠቀጠም፣ ድል አላደረግም፣ አልተፈረደበትም ወደሚል አዝማሚያ እንሄዳለን። ለዚህ ነው እንግዲህ ኤፌሶን 2:14 ቅድም እንዳነበብነው ያን ልናይ ያስፈልገናል እና ያን ሀሳብ ማየት ያስፈልገናል። እና የመጨረሻው አራተኛው በእሳት የተፈተነው ወርቅ የለሽም ብሎ የሚናገረው እግዚአብሔርን ደስ የሚያሰኝ እምነት ከሌለን እነዚህ ያየናቸው ነገሮች እንኳ ሁሉ ቢኖሩን በዚህ ምክንያት እግዚአብሔርን ከመቀበል ችግር ሊገጥመን እንደሚችል ልናይ ያስፈልገናል። እና ገላትያ መጽሐፍ ምዕራፍ 5 ቁጥር 6 ስናነብ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ብሎ ይናገራል። እና ይህንን ሀሳብ ስንመለከት ለምንድን ነው የማይጠቅመው? ስርዓቶች ለምን አይጠቅሙም ስንል በውስጡ በፍቅር መኖር እምነት ያለው ነገር በፍቅር የሚሰራ እምነት መሆን አለበት ይልናል። እና በፍቅር የሚሰራን እምነት ደግሞ ሀሳቡን በአራተኛ ሀሳብ ላይ ይሄን ስንስት እምነት አልባ ስንሆን ወይም በፍቅር የሚሰራ እምነት የሌለን ሲሆን ምን ማለታችን ነው ብለን ስንል በፍቅር የሚሰራን እምነት የገለጸው ክርስቶስ ኢየሱስ ነው። በሮሜ መጽሐፍ ምዕራፍ 3 ቁጥር 25 እስከ 27፣ 25 እና 26 በበለጠ ስናነብ የምናገኘው ነገር አለ እና ክርስቶስ ኢየሱስ በቤዛነት አሳልፎ ራሱን በመስቀል ላይ ሲል ሁለት ጥያቄዎች ፈቷል። ሁለቱ ጥያቄዎች ምንድን ናቸው? አንደኛ የእግዚአብሔርን ጻድቅነት፣ የእግዚአብሔርን የፍቅር አምላክነት መስክሯል። ሁለተኛው የሰዎችን ልጆች ኃጢአት በቤዛነት ተሸክሞ ስርየት ሰጥቶናል እና ቤዛነቱ አገልግሎት ሰጥቶናል። እንግዲህ ይህንን ስናደርግ ተመልከተን በደንብ አድርገን ጉልህ አድርገን ስንመለከተው እሱ እየሞተ የዘላለሙን ሞት በጫንቃው ላይ ጥሎ ኤሎሄ እያለ ሲመለከት የሚጸልይ፣ የሚቆዝም፣ የሚታገስ፣ የሚበረታ፣ እንዳይለቀው የሚያደርግ፣ ከዚያ ስራ እንዳያፈናቅለው የሚያደርገው አብይ ጉዳይ ምንድን ነው ብለን ስንመለከት የእግዚአብሔር አብ ክብርና የእኛ መዳን ነው። አባቱን ማክበርና የእኛ መዳን ጉዳይ ነው። ስለ ራሱ የሚያስብበት ጊዜ አልነበረውም እና በፍቅር የሚሰራ እምነት ማለት ለእግዚአብሔር ክብር ለይቶ መቆም ማለት ነው። እና ለክርስቶስ ኢየሱስ ክብር ማንነት ለይተን መቆም እናጣለን። የክርስቶስ ኢየሱስን በእምነት በፍቅር የሚሰራ እምነት አጣነ ማለት የእኛ እምነት ራሳችን ማዕከል ያደረገ ነው። የእኛን ጉዳይ ለማስፈጸም ነው እንጂ የክርስቶስ ኢየሱስን ነገር ማዕከል አድርገን፣ የእሱን ጉዳይ ማዕከል አድርገን እየሰራን ነው ማለት ወደሚመራ እንዳልሆነ ያውቃል። እና እምነት አልባ ስንሆን፣ የክርስቶስ እምነት የሌለን እንዲሆን ሲያደርግ ሰይጣን የሚላቸው ነገሮች አሉ፣ በውስጥ የሚተረጉማቸው። ምናልባት አንዳንድ ሰው አንተስ እምነት የለም ስንል እምነት የሌለው ሰው ምን ሊሆን እንደሚችል በራሳችን ግምት ትንሽ ነገር ነው የምንሰጠው። ግን በፍቅር የሚሰራ እምነት የሌለን ስንሆን የእግዚአብሔርን ክብር ለማጉላት የመጀመሪያው ዓላማችን ነው ብሎ መቆም እናጣለን። የእግዚአብሔር እና ለሌሎች በረከት መሆንን ደግሞ ይህንንም ዓላማ እንስታለን። ክርስቶስ ኢየሱስ የእግዚአብሔርን ፍቅር በመስቀል ላይ ሲገልጽ እነዚህ ሁለት ዓላማዎች ይዞ ነበር። የእግዚአብሔርን ክብር ይጠብቅ ነበር። ስለዚህ የእሱ መሸነፍ፣ የእሱ ተጠቅቶ መሞት፣ የእሱ በቅድስና ጫፍ ድረስ በመታዘዝ ፍጹምነት መስቀል ድረስ ባይሄድ ሁለት ጉዳዮች እሱን ይጸጽቱታል። ያ የእግዚአብሔር አብ ክብር መፈንጠቅና መውጣትና የሰው ልጆች የደህንነት ቤዛነት አለመታወጅ፣ እነዚህ ሁለት ነገሮች ነበሩ የሚያስጨንቁት። እና እኛን ዛሬ እምነት ካገኘን የሚያስጨንቀን ሌላ ነገር ነው። ያ ማለት ይሄ እምነት በፍቅር የሚሰራ እምነት አይደለም ማለት ነው። ስለዚህ በፍቅር የሚሰራ እምነት የሌለን ሲሆን ሰይጣን የሚያውቅብን ነገር ምንድን ነው? የሚረዳው ነገር ምንድን ነው? የእግዚአብሔር አብ ጉዳይ ለእነሱ ጉዳያቸው አይደለም። የክርስቶስ ጉዳይ ለእነሱ ጉዳያቸው አይደለም። የሰው ልጆች ወደ ደህንነት የመምጣት ጉዳይ የእነሱ ጉዳይ አይደለም። ስለዚህ የእነሱ እምነት፣ ከዚህ የወጣው እምነት ለእኛ ጉዳያችን የእኛ ጉዳይ ነው ብለን እንድናይ ያደርገናልና ያን እምነት ያሳጣናል። ይሄ እምነት ክርስቶስ ኢየሱስን ያስደስታል። በዚህ እምነት ውስጥም እንድንኖር ያደርገናል እና ይሄን የዘረዘርናቸው ነገሮች ስንመለከት ጎላ አድርገን ስናያቸው ወደዚህ የምናስከትላቸው እንደ ጉድለት የሚታዩ፣ እንደ አስተምሮ በቤተ ክርስቲያን ውስጥ የምናያቸው፣ የክርስትና እምነት ተከታይ ነን ብለን የምንል ሰዎች ሁሉ እነዚህን ነገሮች ወደ እምነቱ ትምህርት፣ ወደ መሰረታዊ ትምህርት ስናመጣቸው የሚታወጁ የውስጥ እወጃዎችን በዚህ ዝርዝር ሀሳብ ማሰብ ግድ ይለናል። ይህን ዝርዝር ሀሳብ ስናይ ያን ክርስትና የሚለውን አቋማችንን ሁሉ ይንደዋል። ከዚህ ሀሳብ እንዳንናድ የራሳችን የክርስትና እምነት በዚህ መፈተሻ እየፈተሽነ እንድንነቃ እንድንታገል ያስፈልጋልና ይህን ሀሳብ ይዘን የክርስትና እምነት ምንድን ነው የሚለውን ሀሳብ ለማየትና የክርስትና እምነት እስቲ በሕግ መጽደቅም ሆነ እምነት አልባነትም ሆነ ወይም ደግሞ ከጸደቅ ምንም ችግር የለብም የሚልም ሆነ አሊያም ክርስቶስ ኢየሱስ በስጋ አለመወለዱም ሆነ እነዚህን ሁሉ ስናስብ በቃ ብዙ ነገሮች እንደሚጎሉን የዚህ የትምህርታችን ክፍል ይነግረናልና ከዚህ ሀሳብ ወጥተን እንዳንገኝ በዚህ ትምህርት ራሳችን መፈተሽ እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።